አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የኡሙ አይሻ መርከዝ ተማሪዎች ሁለተኛ ደርስ መብራሪያ ማለት ነው።
አደረሱ ታኒ ማለት ሁለተኛ ደርስ ማለት ነው። ደርስ ማለት አንድ አስተማሪ ለተማሪው የተወሰነ ጊዜ የሚያቀርብ ነገር ማለት ነው። ሐሩፍ ማለት አንድ ድምፅ ትርጉም ያለው እንደዛው መኽረጅ ሙቀደር እና ሙሐቅቅ ላይ ጥገኛ የሆነ ማለት ነው። ሂጃ ማለት የሚሰማ ድምፅ ማለት ነው። ሂጃ በአራት ይከፈላል። ሙረከባ ማለት ነጢላ ማለት ነው። ድርብ የሆነ ፊደሎች ማለት ነው። ሙረከባ ሂጃ በአራት ይከፈላል። አራቱ የሂጃ ክፍሎች ላይ ማለት ነው። ሙረከባ የሁለተኛው ነው ማለት ነው። እንደዚህ ካብራራችሁት በኋላ ወደ መጨረሻው አካባቢ ትሄዳላችሁ። መጨረሻው አካባቢ ላይ ታ ሚም ታ ሚም ታ ሚም ላም ሚም ሓ እንደዚህ ትቀጥላላችሁ ማለት ነው። ወሰላሙ አለይኩም።
ደርስ ማለት አንድ አስተማሪው ለተማሪዎች ለተወሰነ ጊዜ ውስጥ የሚያስተላልፈው ማለት ነው። አታሊት ማለት ሶስተኛ ማለት ነው። ሑሩፍ ማለት አንድ ድምፅ ትርጉም ያለው ማውጫ ሙቀደር ወይስ ሙሐቅቅ ላይ ጥገኛ የሆነ ማለት ነው። ሙቀጣዓ ማለት የተቆራረጡ ማለት ነው። ሙቀጣዓ ስማቸው ነው። ሙቀጣዓ ማለት እና ሙፍረዳ ማለት አንድ ናቸው። ነጥላ የሆኑ ይሄ ግን ደግሞ ነጥላ አይደለም። አንድነታቸው ትርጉም የላቸውም። ትርጉም የላቸውም። በአንድ አንድ ነው የምንቀራው። ለምሳሌ አሊፍ ላም ሚም፣ አሊፍ ላም ሚም በአንዳንድ ፊደል የምንቀራው ማለት ነው። ሙቀጣዓ የሚባሉ ፊደሎች 14 ናቸው። እነሱ ሶድ፣ ላም፣ ሃ፣ ሲን፣ ሓ፣ ያ፣ ራ፣ አሊፍ፣ ሚም፣ ኑን፣ ቆፍ፣ ጦ፣ ዓይን፣ ካ ሙቀጣዓ የሚባሉ ናቸው። አሁን 14ቶቹ ስለ መሳቢያ ላይ በአራት ይከፈላሉ። ስለ መሳቢያ ላይ ቆመን በአራት ይከፈላሉ ማለት ነው። አንደኛ መዱ ላዚም። መዱ ላዚም ማለት ግዴታ ስድስት ሐረካ የምንሳበው ማለት ነው። እነሱ እነማን ናቸው? 14ቶቹ ላይ ስድስት ሐረካ በደንብ የምንሳበው ማለት ነው። ይሄ ዋናው መሳቢያ ነው። እነሱ ሲን፣ ኑን፣ ቆፍ፣ ሶድ፣ ላም፣ ካፍ፣ ሚም። አሁን ስድስት ሐረካ ነው የምንሳበው። በደንብ መሳብ አለብን ማለት ሶስተኛ ደርስ ውስጥ ይሄን ፊደሎቹ በደንብ መሳብ አለብን። ያኛው ሁለተኛ ደግሞ አተወስጦ። አተወስጦ ማለት ማዕከል፣ ማዕከል አራት ሐረካ የምንሳበው እሱ ስንት ነው? አንድ ነው። አንዱ አይን ነው። አይን አይን አራት ሐረካ ነው የምንሳበው ማለት ነው። የሶስተኛ መዱ ጠቢዒ፣ መዱ ጠቢዒ ነው። መዱ ጠቢዒ ማለት ሁለት ሐረካ የምንሳበው ነው ማለት ነው። ሁለት ሐረካ የምንሳባቸው እነማን ናቸው? አምስት ፊደሎች ናቸው። እነሱ ሓ፣ ያ፣ ጦ፣ ሃ፣ ራ ይህንን ፊደሎች ማለት ነው። አምስት ፊደሎቹ ሶስተኛ ደርስ ውስጥ ማለት ነው። ስንት ሐረካ ነው የምንሳባቸው? ሁለት ሐረካ ነው ማለት ነው። አራተኛው ክፍል ላመደለሁ ማሳብ የሌለው፣ ማሳብ የሌለው ማን ነው? አሊፍ፣ አሊፍ ነው ማለት ነው። ፊል ቁርአን፣ ቁርአን ውስጥ ማለት ነው 114 የቁርአን ሱራ ላይ 29 ሱራ በሙቀጣዓ ፊደሎች ነው የሚጀምረው ማለት ነው።
ደርስ ማለት አንድ አስተማሪ ለተማሪዎች ለተወሰነ ጊዜ ውስጥ የሚያስተላልፈው ትምህርት። አራቢዕ ማለት አራተኛው ክፍል ማለት ነው። አልሐሩፉ፣ ሐሩፍ ማለት አንድ ድምፅ ትርጉም ያለው ማውጫ ሙቀደርና ሙሐቅቅ ላይ ጥገኛ የሆነ ማለት ነው። አልሙተሐሪካት ተቀያያሪ ተንቀሳቃሽ ባህሪያ ያላቸው ማለት ነው። አልሙተሐሪካት ማለት ተቀያያሪ ወይስ ደግሞ ተንቀሳቃሽ ባህሪያ ያላቸው ማለት ነው። ሐረካ ማለት የአንድ ነገር ዓላማ ወይስ ደግሞ ባህሪያ። ሐረካ ማለት የአንድ ነገር ባህሪያ ወይስ የአንድ ነገር ዓላማ ማለት ነው። ሐረካ ሶስት ክፍል አሉ። ሐረካ የሚባሉ ሶስት ክፍል አሉ። አንደኛ ሐረካ ቀሲራ፣ ሁለተኛ ሐረካ ጠዊላ፣ ሶስተኛ ሐረካ መምዱዳ። ሐረካ ቀሲራ ነው እዚህ ክፍል ላይ የምናየው። ሐረካ ቀሲራ ማለት ፈትሓ፣ ከስራ፣ ዶማ። ፈትሓ ስንል፣ ከስራ ስንል፣ ዶማ ስንል የሚሰጡት ድምፅ መሳብ የለውም ማለት ነው። ፈትሓና አሊፍ እና አሊፍ ሰጊራ የሚሰጡት ድምፅ አ ነው። ይሄንን ነው መሳብ የሌለው። ፈትሓ፣ አሊፍ፣ አሊፍ ሰጊራ የሚሰጡት ድምፅ አ ነው ማለት ነው። ፈትሓ ማንኛውም ፊደል ፈትሓ ስናደርግ እንደዛውም አሊፍ፣ እንደዛውም አሊፍ ሰጊራ የሚሰጡት ድምፅ አ ነው ማለት ነው። ከስራና ያ እና ያ ሰጊራ የሚሰጡት ድምፅ ኢ ነው ማለት ነው። ማንኛውም ፊደል 29 ፊደሎች ሙፍረዳ ውስጥ ያሉ ከስራ ስናደርግ ማንኛውም ፊደል ማለት ነው የሚሰጡት ድምፅ ኢ ነው ማለት ነው። ዶማና ዋውና ዋው ሰጊራ የሚሰጡት ድምፅ ኡ ነው ማለት ነው። የዶማ ድምፁ ኡ፣ ዋው ሰጊራም እንደዛ ማለት ነው። የሚሰጡት ድምፅ ኡ ነው ማለት ነው።
አራተኛ ደርስ እንዴት አርግታችሁ ኡስታዝ ማሰማት እንዳለባችሁ አሳያችኋለሁ። በሶስት መልክ ነው። አንደኛ እቤት ሀምዛ ፈትሓ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ዶማ ኡ፣ አ ኢ ኡ እንደዚህ እንደዚህ እያላችሁ እቤት ማለት ነው እስከ መጨረሻ ታጠናላችሁ። ኡስታዝ ጋር ደግሞ እዚህ ላይ ነው የምትጀምሩት። ሚም ዶማ ሙ፣ ሚም ከስራ ሚ፣ ሙሚ፣ ሚም ፈትሓ ማ፣ ሙ ሚ ማ፣ ባ ዶማ ቡ፣ ባ ከስራ ቢ፣ ቡቢ፣ ባ ፈትሓ ባ፣ ቡቢ ባ እያላችሁ እስከ እዚህ ድረስ ተመጣላችሁት ማለት ነው። እዚህ ከመጣችሁ በኋላ አ ኢ ኡ ሃ ሂ ሁ ዓ ዒ ዑ እንደዚህ እንደዚህም እስከ መጨረሻ ትሄዳላችሁ ማለት ነው። ይሄ ምንድን ነው ጥቅሙ? ተማሪው በእያንዳንዱ ፊደሎች የሚሰጡት ድምፅ ማወቅ አለበት። እንደዛውም ደግሞ ከላይ ወደ ታች ፊደሎቹ ሀምዛ ፈትሓ አ፣ ሀምዛ ከስራ ኢ፣ ሀምዛ ዶማ ኡ ነው። ከላይ ወደ ታች፣ ከላይ ከታች ወደ ላይም ከቀራን ሀምዛ ከስራ ኢ ነው አይደለ? ይሄ እሺ፣ ከላይ ወደ ታች ከታች ወደ ላይ እናነባለን። ሀምዛ ዶማ ኡ፣ ሀምዛ ከስራ ኢ፣ ሀምዛ ፈትሓ አ የሚሰጡት ድምፅ ደግሞ ኡ ኢ አ። እሺ፣ ከላይ ወደ ታች ሀምዛ ፈትሓ አ፣ ሀምዛ ከስራ ኢ፣ ሀምዛ ዶማ ኡ፣ አ ኢ ኡ። እዚህ ወደዛ ኡ ኢ አ፣ እዚህ ወደዛ ደግሞ አ ኢ ኡ ማወቅ አለበት ተማሪው ማለት ነው።
ደርስ ማለት አንድ አስተማሪ ለተማሪዎች ለተወሰነ ጊዜ ውስጥ የሚያቀርበው ትምህርት ማለት ነው። አልኻሚስ ማለት አምስተኛ፣ አልሑሩፍ አንድ ድምፅ ትርጉም ያለው ማውጫ ሙቀደርና ሙሐቀቅ ላይ ጥገኛ የሆነ ማለት ነው።
አልሙነወና ሙረከባ በአምስት ይከፈላል። እነሱ ላይ ሙነወና ሙረከበቱል ሐረከቲ ወሐርፍ ሐረካና ሐርፍ ላይ ድርብ የሆነ ማለት ነው። ሙነወና ማለት ሙረከበቱል ሐረከቲ ወሐርፍ፣ ሙረከበቱል ሐረከቲ ወሐርፍ ማለት ሐረካና ሐርፍ ላይ ድርብ የሆነ ማለት ነው። ወደ ሁለተኛ ደርስ ደግምታችሁ ሙረከባ ማስታወሳችን አይቀርም። ለምንድን ነው? ሁሉንም ደርስ የቃይዳ ደርስ ሁሉም እንዳሉ ይያዛል ብለናል። ስለዚህ ሙነወናና ሙረከባ ማለት አንድ ትርጉም ናቸው። ሕሩፉል ሙረከባ ሕሩፉል ሙነወና ድርብ ናቸው። በምን ሙነወና ማለት ሙረከበቱል ሐረከቲ ወሐርፍን ሐረካና ሐርፍ ላይ ድርብ የሆነ ማለት ነው። ትናንት ላይ ተምረናል። ሐረካ በሶስት ይከፈላል። ሐረካ ቀሲራ ነው እዚህ ላይ የጠቀሰው። ሐረካና ሐርፍ ስንል ሐረካና ሐርፍ ማለት ምን ማለት ነው? ሐረካ እነማን ናቸው? ፈትሓ፣ ከስራ፣ ዶማ ናቸው። እሺ ፈትሓና ኑን ማለት ነው። ሐረካና ሐርፍ ላይ ድርብ የሆነ ማለት ፈትሓና ኑን ላይ ድርብ የሆነ ማለት ነው። እና ፈትሓና ኑን ላይ ድርብ የሆነ ምን ይፈጥራል? አብሮን ፈትሐቴን ይፈጥራሉ ማለት ነው። ከስራና ኑን ላይ ድርብ የሆነ ከስራቴን፣ ዶማና ኑን ላይ ድርብ የሆነ ዶማቴን። Okay፣ التنوين ተንዊን ማለት نون زائدة የተጨመረችው ኑን ናት። ተንዊን ማለት ኑን የተጨመርነው ኑን በቃ ተንዊን ማለት የተጨመርነው ኑን ማለት ነው። የት ላይ? ሙነወና ላይ ኑን የተጨመር ነው። ማንኛውም ፊደል ፈትሐቴን፣ ከስረቴን፣ ዶመቴን ሆኖ ከአሊፍ እስከ ያ ያሉ ፊደሎች ሲያገናኙ ማለት ነው አህካማቸው ምንድነው ነው? አህካማቸው ምንድነው? ይህ ሁሉ ፊደሎች እንደዚህ ፈትሐቴን፣ ከስረቴን፣ ዶመቴን ያሉ ናቸው። ይሄንን አሁን ፈትሐቴን፣ ከስረቴን፣ ዶመቴን ያሉ ፊደሎች ሌላ ከነሱ ቀጥሎ ሲመጣ አህካሙ ምንድነው የሚል ነው ማለት ነው። ዛሬ የምናየው አህካሙ ምንድነው? እንደዚህ ሆኖ ቢመጣ ይችላል ማለት ነው። ሚም ፈትሐቴን መን ያው ቃል ውስጥ ማለት ነው ስናስገባ ዓሊመን የሚል ይፈጥራል ማለት ነው። ሚም ከስረቴን ሚንም ዓሊሚን፣ ሚም ዶመቴን ሙን ዓሊሙን። Okay፣ ወደ ቁርአን ስንገባ ደግሞ
قوما طاغين።
ዛሬ የምናየው ምንድን ነው? ይሄንን ማለት ነው ተንዊን ያለው ፊደል ሚም ፈትሐቴን መን ነው አይደለ እንዴ? ሚም ፈትሐቴን መን ይሄንን ፊደል መጥቶ ከሱ ቀጥሎ ሌላ ፊደል ጦ፣ ሌሎችንም ካሊፍ እስከ ያሉ ማለት ነው ከመጡ አህካማቸው ምንድን ነው? አሁን እዚህ ጋር
قوما ضالين
ይላል። አሁን ሚም ቀጥሎ ያለው ዶድ ነው። እሺ፣ አህካማቸው ምንድን ነው የሚል ነው። አሁን እዚህ ጋር
عليما قديرا።
ሚም ቀጥሎ ያለው ቃፍ ነው። አህካሙ ምንድን ነው? ይሄንን ማለት ነው የምናየው በእያንዳንዳቸው ማለት ነው። ባም ፈትሐቴን ያለው ቁርአን ውስጥ ከመጣ እሱ ቀጥሎ ሌላ ፊደል ከመጣ ማለት ነው አህካሙ ምንድን ነው የሚል ነው ማለት ነው። እንደ አጠቃላይ ተንዊን ያሉ ፊደሎች የሚከተሉት ወይስ ደግሞ ቀጣይ የሚመጣው ፊደል ለማየት አራት አህካም መስጠት እንችላለን። ማንኛውም ፊደል እንደዚህ ፈትሐቴን፣ ከስረቴን፣ ዶመቴን እንደዚህ ሆኖ ማለት ነው ፊደሎች ከነሱ ቀጥሎ ሌሎች ፊደሎች ከመጡ አህካማቸው ምንድን ነው የሚል ነው ማለት ነው። አሁን ለምሳሌ እዚህ ሚም ዶመቴን ሙም ነው። ከዛ ቀጥሎ ያለው ሓ ነው። ስለዚህ ሓ ላይ ቆመን ነው ማለት ነው አህካም መስጠት የምንችለው። እዚህ ጋም ራ ቀጥሎ ያለው ሀምዛ ነው። እዚህ ጋም ባ ቀጥሎ ያለው ሀምዛ ነው። ስለዚህ ሀምዛ ላይ ቆመን ነው ማለት ነው አህካሙ መስጠት የምንችለው ማለት ነው። አራቱ አህካሞች መስጠት የምንችላቸው እነማን ናቸው? አንደኛ ኢዝሃር፣ ሁለተኛ ኢድጋም፣ ሶስተኛ ኢቅላብ፣ አራተኛ ኢኽፋ። ማንኛውም ፊደል ማለት ነው ተንዊን ሆኖ ከነሱ ቀጥሎ ሌሎች ፊደሎች ከአሊፍ እስከ ያ ያሉ ከመጡ ማለት ነው ይሄንን አራት አህካሞች ማለት ነው መስጠት እንችላለን። ወይስ ኢዝሃር ነው የሚሆኑት፣ ወይስ ደግሞ ኢድጋም ነው የሚሆኑት፣ ወይስ ደግሞ ኢኽፋ ነው፣ ወይስ ደግሞ ኢቅላብ ነው ማለት ነው። ይህንን አራት።